ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። 27ኛ ሳምንት ከመጋቢት 5 እስከ መጋቢት 11። ደቡብ ክልል። በደቡብ ክልል ላይ የሚደረግ ቅኝትና አበይት የጸሎት ርዕሶች። አበይት መረጃዎች። ገና በጅማሮ ላይ ከስያሜው ስንነሳ ይህ ክልል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በመባል ይጠራል። ደቡብ ክልል ከስሙ ስያሜ በቀላሉ ለመረዳት እንደሚቻለው በአገሪቱ ደቡባዊ ክፍል የሚገኝ ክልል ነው። ክልሉ 93,800 ስኩዌር ኪሎ ሜትር የሚሆን የቆዳ ስፋት ያለው ሲሆን 11 ሚሊዮን 426 ሺህ ሕዝቦችን የያዘም ነው። ቀደም ሲል ይህ ክልል አምስት አናሳ ክልሎች ለየብቻቸው ሆነው የሚገኙበትም ነበር። እናም በቀድሞ አከላለል መሰረት ከክልል 7 ጀምሮ እስከ ክልል 11 ያሉት ክልሎች በዚህ ደቡባዊ ክፍል ውስጥ ራሳቸውን የቻሉ ክልሎች ሆነው ይኖሩበትም ነበር። ዳሩ ግን በ1992 ዓ.ም. በተደረገ ጉባኤ በአንድነት ሆነው አንድ ትልቅ ክልል ለመሆን ከውሳኔ ላይ ደረሱ። እናም ከዚያን ጊዜ ጀምሮ እነዚህ አምስት ክልሎች ባደረጉት ውህደት ይህን ትልቁን አንድ ክልል ማለትም ደቡብ ክልልን ፈጠሩ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ዋና ከተማዋን ሐዋሳ አድርጎም ይኖራል። ይህ ክልል ከበርካታ ክልሎችም ሆነ አገራት ጋር ድንበርተኛ ሆኖ የሚኖር ክልል በመሆኑም ጭምር ይታወቃል። ከኬንያና አነስተኛ በሆነ መጠን ከቱርካና ሐይቅ ጋር በስተደቡብ፣ ከደቡብ ሱዳን ጋር በስተ ምዕራብ፣ ከጋምቤላ ክልል ጋር በስተ ሰሜን ምዕራብ፣ ከኦሮሚያ ክልል ጋር በስተ ሰሜንና በስተ ምስራቅ እንዲሁም ከሲዳማ ክልል ጋር በስተ ምስራቅ ድንበርተኛ ወይም ወሰንተኛ ነው። በዚህ ክልል ውስጥ በርካታ ታዋቂና ታሪካዊ ከተሞች የሚገኙ ሲሆን እነርሱም ሶዶ፣ አርባ ምንጭ፣ ቦንጋ፣ ጂንካ፣ ዲላ፣ ቦዲቲ፣ አረካ፣ ሚዛን ተፈሪ፣ ቡታጅራ፣ ወልቂጤ፣ ዱራሜ፣ ሆሳዕናና ወራቤ በመባል ይጠራሉ። ይህ ክልል ከመላው ሀገሪቱ እጅግ ገጠራማ የሚባሉ ስፍራዎች የሚገኙበትም ነው። ለአብነት ያህል 93.2% የሆነው የክልሉ ነዋሪ በገጠር የሚኖር መሆኑ ይህንን የሚያመላክተን ነው። እንዲህም ሆኖ ከክልሉ ሕዝብ 63.6% በመቶ የሚሆነው ንጹሕ የመጠጥ ውሃ አቅርቦትን የሚያገኝም ነው። ተግዳሮቶች። እንደ ማንኛውም ክልል ሁሉ የደቡብ ክልልም የራሱ የሆነ በርካታ ተግዳሮቶች አሉት። እነዚህ ተግዳሮቶች በአብዛኛው ሰው ሰራሽ ሆነው እናገኛቸዋለን። በመልካም አጋጣሚዎች ዝርዝር ውስጥ እንደተመለከትነው ክልሉ በበርካታ ብሔረሰቦች የተዋቀረ ነው። ምንም እንኳን ይህ በርከት ያሉ ሕዝቦች በአንድነት የሚኖሩበት ሁኔታ ከፈጣሪ የተሰጠ በረከት ቢሆንም ባለፉት ዘመናት በተዘራው የዘረኝነትና የብሔርተኝነት ዘር ምክንያት በረከቱ መርገም ሆኖብን ይገኛል። ስለዚህም ልዩነቱን እንደ ውበት ማየት ቀርቶ እርስ በርስ ለመለያየትና አንዱ ሌላውን ለማጥፋት ሲጥር ይስተዋላል። ይህ አይነቱ ችግር በደቡብ ክልል ብቻ ሳይሆን በመላው አገሪቱ ያለና ምድሪቱን ከዳር እስከ ዳር እያስጨነቀ ያለ ችግር ወይም አብይ ተግዳሮት ሆኖ እንመለከተዋለን። የሲዳማ ክልል ከደቡብ ክልል ተለይቼ ራሴን የቻልኩ ክልል እሆናለሁ ብሎ በጀመረው ትግል ምክንያት በርካታ ሰዎች ሞተዋል። ይህንን የተመለከቱ ሌሎች ዞኖችም ለመጥቀስም ያክል እንደ ጌዶ ዞን እና ወላይታ ባሉት አካባቢዎች ተመሳሳይ ጥያቄ በማቅረብ በተነሳ ግጭት በርካታ ሰዎች የሞቱበትና የብዙ ሰዎች ደምም የፈሰሰበትን ሁኔታ እናገኛለን።
የደቡብ ክልል ልክ እንደ አብዛኛዎቹ የኢትዮጵያ ክልሎች ሁሉ የተለያዩ ሃይማኖቶች ተከታይ የሆኑ ሕዝቦችና ሰዎች የሚኖሩበት ክልል ነው። በመሰረቱ ይህ የሃይማኖት ልዩነት እንደ ውበት ሊወሰድ የሚችል ነው። የልዩነት ምክንያትም ሆነ የጠብ መነሻ መሰረት ሊሆን የሚገባ ነገር አይደለም። ይሁንና ሰዎች በሆነ መልኩ መግባባት ሲያቅታቸው ለጠባቸው መሰረት የሚሆን መነሻ ምክንያትን ሆን ብለው ሊፈልጉ ይችላሉ። በዚህም ምክንያት ይህንን እንደ ታላቅ ሀብት ሊቆጠር የሚችልና የግል መብት ሊከበርበት የሚገባው ጉዳይ ወስደው የጠባቸው ምክንያት አድርገው ሊያቀርቡ የሚሞክሩበት አደጋ አለ። የደቡብ ክልልም ቢሆን ከዚህ አደጋ የነጻ ነው ለማለት አይቻልም። መከፋፈልና ጠብ የተጠናወታቸው ኃይሎች ብሎም ምድሪቱን ለማፈራረስ ከባዕዳን ኃይሎች አጀንዳ የተሰጣቸው ወገኖች ይህንን ሃይማኖታዊ ልዩነት በመጠቀም እኩይ ተግባራቸውን ሊያከናውኑ ይችላሉ። ከዚህ የተነሳም የክልሉ ነዋሪዎችና ሕዝቦች ሁሉ ይህን ልዩነት እንደ ሀብት ወደ መቁጠሩ ሊመጡና ክፉዎች ብዙዎችን በእሳት ውስጥ ማግደው እንጀራቸውን ለማብሰል የሚሯሯጡበትን ሴራ በአንድነትና በተባበረ ክንድ ሊያከሽፉት ይገባል። ሌላው ትልቅ ተግዳሮት እንዲሁ ክልሉ ከሌሎች ክልሎች ጋር የሚጋራው አይነቱ ሲሆን ይህም የሕዝብ ብዛትና ከእርሱ ጋርም ተያይዞ የሚመጣ ችግር ነው። ውስን በሆነ ወይም እንደሚገባ ያለማ ሀብት በሚገኝበት ክልል በርካታ ሰዎች መኖራቸው ያችኑ ያለችውን ሀብት ለመቋደስ የሚደረግ መሆኑ ሳይታለም የተፈታ ሀቅ ነው። እንደ እውነቱ ከሆነ ውሱን የሆነና እንደሚገባ ሊለማ ያልቻለ ሀብት ማለቁ ወይም ክፉኛ እየተመናመነ መሄዱም አይቀር ነው። እንዲህ ያለው ሁኔታ ለክልሉ ልማትና እድገት ጸር መሆኑ አይቀርም። ከደን ልማቱ ጥበቃና እንክብካቤውም ላይ ቢሆን የሕዝብ ብዛት አሉታዊ የሆነ ተጽዕኖ የሚያሳድር መሆኑ በውን የሚታወቅ ነገር ነው። የመፍትሄ አቅጣጫዎች። መርህ 1፣ ራስን በተቀበሉት መልኩ ሌላው ወንድም የሆነን ሕዝብና ሌላው ሃይማኖት ተከታይ የሆነን ወገን መቀበል። መርህ 2፣ ልዩነትን እንደ በረከትና የፈጣሪ ጸጋ አድርጎ መቀበል። መርህ 3፣ በጋራ ሰርቶ መለወጥና ማደግ የሚቻል ነገር እንደሆነ ማመን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት የደቡብ ክልልን አስመልክቶ ልንጸልይባቸው የሚገባንን የጸሎት ርዕሶች እነሆ እንበላችሁ። ምስጋና። ለክልሉ ስለሰጠው ብዝሃ ሀብት ጌታ እግዚአብሔርን እያመሰገንን እንጸልያለን። ታላቁንም ስሙን ደግሞ እንባርካለን። ይህ ክልል በርከት ያሉ አነስ ያሉ ክልሎች አንድነት ፈጥረው የመሰረቱት በመሆኑና በዚህም የአንድነት ተምሳሌት ስለሆነ ጌታን እያመሰገንን እንጸልያለን። ለስሙም የሚገባውን ክብር እንሰጣለን። ንስሐ። ባለፉት ጊዜያት በክልሉ ተነስተው ደም ስላፈሰሱ ግጭቶች በጌታ ፊት ንስሐ እየገባን እንጸልያለን። አሁንም ስር ሰዶ ስንመለከተው ዘረኝነትና መከፋፈልን በጌታ ፊት በንስሐ ጸሎት ይዘን እንቀርባለን። ምልጃ። ክልሉ ሙሉ በሙሉ ወደ ቀደመው የአንድነት ተምሳሌት ወደ ነበረበት መንገድ እንዲመለስና ለመላው ሀገሪቱም አንድነት ከፍ ያለ አስተዋጽኦ እንዲያደርጉ ጌታ እንዲረዳቸው የምልጃ ጸሎትን እናቀርባለን። የክልሉ ልማትና ሰላም ትርጉም ባለው መልኩ እያደገና እየጎለበተ እንዲሄድ በጌታ ፊት የምልጃ ጸሎትን እናቀርባለን። ልመና። የክልሉ ነዋሪዎችና መሪዎች ደግሞም የሃይማኖት ተቋማት ለክልሉ ሰላምና ብልጽግና በአንድነት እንዲቆሙና እንዲሰሩ የሚፈለገውንም ልማት ማፋጠን እንዲችሉ በጌታ ፊት ልመናችንን እናቀርባለን። ቤተ ክርስቲያን ለክልሉ ሰላምና እድገት ሁልጊዜም በምልጃ በፊቱ መቆም እንድትችል ጸጋውን ለቤተ ክርስቲያን እንዲያበዛላት ጌታን እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። የክልሉን ጸጥታና ልማት የሚያደፈርስ መንፈስን እየተቃወምን በጌታ ፊት እንጸልያለን። በክልሉ ላይ የወጣ ደም አፍሳሽ መንፈስን እየተቃወምንና ክፉ ስራዎቹን ሁሉ ደግሞ እያፈራረስን እንጸልያለን። በእነዚህ በጠቀስናቸው የጸሎት ርዕሶች በጌታ ፊት የምትተጉበትን መንፈስ እግዚአብሔር እንዲሰጣችሁ ጸሎታችን ነው። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
Saluwaappe attoppa, ammanoy aakko, alamee haakko. Inniira awa bay, inniira gannetiyo, Yesuusan demmosiyo, inniira gannetiyo, suuttan wozettesiyo, inniira gannetiyo, harggee baynna biittiyo, inniira gannetiyo, hayqoy baynna biittiyo, inniira gannetiyo, merinawu shemppiyosiyo, inniira gannetiyo, laamotan naagiyosiyo, inniira.
እግዚአብሔር የአምላካችን ስም የተባረከ ይሁን። እንደገና እግዚአብሔር እድል ስለሰጠን 27ኛው ሳምንት ላይ እንደገና ለዚህ ጸሎት እግዚአብሔር ስለረዳን ስሙ የተባረከ ይሁን። ዛሬ በ27ኛው ሳምንት ጸሎታችን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው የምንጸልየው። ከእግዚአብሔር ቃል አንድ ክፍል አነብና እንጸልያለን። መዝሙረ ዳዊት 32 ከቁጥር 6 እስከ 8 ያለውን በኢየሱስ ስም አነበዋለሁ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናልና ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ። ዓይኖቼ ባንተ ላይ አጠናለሁ። እግዚአብሔር ይባረክ። ከኛ ጋር ያለ እግዚአብሔር፣ ምቹ ጊዜን የሰጠን እግዚአብሔር፣ በዚህ በምቹ ጊዜ ላይ ስለዚህ ክልል፣ ስለዚህ ሕዝብ አብረን በእግዚአብሔር ፊት እንጸልያለን። እግዚአብሔር የዘላለም አምላክና አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ስለ መልካምነትህ፣ ስለ አባትነትህ፣ ስለ ብዙ ፍቅርህ እግዚአብሔር ሆይ እናመሰግንሃለን። ቅዱስ አባት እግዚአብሔር ሆይ፣ ስለ ረዳህን፣ በፊትህ እንድንሆን እድል ስለሰጠህ እናመሰግንሃለን። እግዚአብሔር የዘላለም አምላክና አባት ሆይ፣ ስለ ደቡብ ሕዝቦች ብሔር ብሔረሰቦች እግዚአብሔር ሆይ ክልል በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለዚች መልካም ምድር እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ስለ ሰጠሃት በረከት፣ ስለ ሰጠሃት ለም መሬት እግዚአብሔር የዘላለም አምላክ ሆይ፣ ስለ ሰጠሃት ሀብት አቤቱ እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም ስልጣን ስለዚች ምድር እናመሰግንሃለን። እግዚአብሔር አምላክና አባት ሆይ፣ ለም አድርገህ እግዚአብሔር ሆይ አንተ ባርከህ ችን ምድር እግዚአብሔር አምላክ ሆይ ለሚኖሩባት ህዝቦች ጠቃሚ አድርገህ እግዚአብሔር ሆይ አንተ ስለሰጠህ የዘላለም አምላክ እግዚአብሔር ሆይ ብዙ ፍሬን እንድታፈራ፣ ብዙ እግዚአብሔር አምላክ ሆይ ምርቶች እንዲወጡ እግዚአብሔር ሆይ ችን ምድር ስለባረክ በኢየሱስ ስም እናመሰግንሃለን። ደግሞም እግዚአብሔር ሆይ ለአንድነት ተምሳሌት ስላደረካት ስለዚች ምድር እግዚአብሔር ሆይ ብዙ የሆኑ እግዚአብሔር አምላክና አባት ሆይ ክልሎች እግዚአብሔር የዘላለም አምላክና አባት ሆይ በጌታ በኢየሱስ ስም በአንድነት እግዚአብሔር ሆይ ለመኖር ቀዳሚ ስላደረካት፣ ተስማምተው እግዚአብሔር የዘላለም አምላክና አባት ሆይ የተለያዩ እግዚአብሔር የዘላለም አምላክና አባት ሆይ ብሔር ብሔረሰቦች በአንድነት እንዲኖሩ እግዚአብሔር አምላክ ሆይ በስምምነት በሰላም እንዲኖሩ እግዚአብሔር ይህንን ለዚች ምድር ስላደረክ፣ ተምሳሌት ስላደረካት፣ የሰላምና የአንድነት ተምሳሌት ስላደረካት በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ ይህ ካንተ ዘንድ ነው። እግዚአብሔር የዘላለም አምላክና አባት ሆይ በአንድነት በምድሪቷ ሊጠቀሙ፣ በአንድነት በሰጠሃት ሀብት ሊጠቀሙ እግዚአብሔር የዘላለም አምላክ ሆይ እንደ አንድ ሕዝብ ሊጠሩ፣ እንደ አንድ ሕዝብ ሊኖሩ ቀዳሚ ስላደረካቸው እግዚአብሔር ሆይ በኢየሱስ ስም ስለ ደቡብ ሕዝቦች ብሔር ብሔረሰቦች እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ባለፉት ዘመናት በዚህ እውነት እግዚአብሔር ሆይ ጸንታ ስለኖረችው ስለዚች ምድር እጅግ አድርገን እናመሰግንሃለን። እግዚአብሔር የዘላለም አምላክና አባት ሆይ አንተ ረዳሃቸው፣ አንተ አገዝካቸው፣ አንተ አንድነትን ሰጠሃቸው፣ ምሳሌ ያደረግካቸው፣ ስምህ ለዘላለም ይባረክ። ብዙ ክብር ብዙ ምስጋና ላንተ ይሁን። ደግሞ እንጸልያለን እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም ስልጣን በልዩነት ውስጥ ያለውን ውበት እግዚአብሔር ሆይ አጣጥመው እግዚአብሔር ሆይ ኖረዋል እነዚህ ብሔር ብሔረሰቦች እግዚአብሔር ሆይ። ስለዚህ ሁሉ እግዚአብሔር ሆይ ልዩነትን ውበት አድርገው ተጠቅመው አልፈዋል። እግዚአብሔር ሆይ በኢየሱስ ስም ክብሩ ላንተ ይሁን። ደግሞ እንጸልያለን እግዚአብሔር አምላክና አባት ሆይ ባለፉት ዘመናት እግዚአብሔር የዘላለም አምላክና አባት ሆይ ይህ መልክ ጠፍቶ፣ ይሄ እውነት ጠፍቶ እግዚአብሔር ሆይ አቅጣጫን ስለሳተበት በምህረት ደግሞ በፊትህ እንሆናለን። እግዚአብሔር የዘላለም አምላክ ሆይ ከዚህ የተነሳ ስለፈሰሰው ስለ ብዙ ደም እግዚአብሔር ሆይ በጌታ በኢየሱስ ስም ምሕረት ለዚች ምድር ይምጣ።
አባት እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም እንለምንሃለን። የምህረት እጆች እግዚአብሔር እንዲዘረጉ ለዚች ምድር እግዚአብሔር ሆይ በኢየሱስ ስም ምህረት እንዲመጣ፣ ለፈሰሰው ደም እግዚአብሔር ሆይ በኢየሱስ ስም ወገን በወገኑ ላይ ስለጨከነ፣ ወገን በወገኑ ላይ ስለተነሳ፣ ወንድም እግዚአብሔር ሆይ ስለተገደለ፣ የወንድም ደም በከንቱ ስለፈሰሰባት ስለዚች ምድር እግዚአብሔር ሆይ በኢየሱስ ክርስቶስ ስም የምህረት እጅህን እግዚአብሔር ሆይ እንጠራለን። ምህረት እንድታደርግ እግዚአብሔር እንለምንሃለን። አቤቱ እግዚአብሔር የዘላለም አምላክ ሆይ፣ ዛሬም ድረስ ስር ሰዶ ስላለው ዘረኝነት፣ ዛሬም ስር ሰዶ ስላለው መከፋፈል፣ መለያየት እግዚአብሔር አምላክና አባት ሆይ በኢየሱስ ስም ምህረት እንጠይቅሃለን። ቅዱስ አባት እግዚአብሔር ሆይ፣ ውበት የሆነውን ልዩነት እግዚአብሔር የዘላለም አምላክና አባት ሆይ ከውበትነቱ ይልቅ እግዚአብሔር ለጥላቻ፣ ለበቀል፣ እግዚአብሔር አምላክ ሆይ ለመገፋፋት፣ ለመገዳደል ስለተጠቀሙበት የዘላለም አምላክ እግዚአብሔር ሆይ ቀዳሚነታቸውን የአንድነት ተምሳሌትነታቸውን ስለጣሉ አቤቱ በኢየሱስ ስም የምህረት እጅ በዚች ምድር ላይ እንዲገለጥ፣ የምህረት እጅ እንዲዘረጋ ለአባቶች፣ ለልጆች፣ ለወጣቶች፣ ለታዳጊዎች እግዚአብሔር አምላክ ሆይ በዚህ ሕመም ውስጥ ላሉ እግዚአብሔር በዚህ ኃጢአት በሽታ ውስጥ ላሉ ሁሉ በኢየሱስ ስም ይህንን የሚነቅል የምህረት እጅ እንዲዘረጋ አባ እንለምንሃለን። ደምህ እግዚአብሔር ኃጢአትን ሁሉ ይቅር ይላል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እንደሚል የሚያነጻው ደምህ እግዚአብሔር ሆይ በዚች ከተማ ላይ እንጠራለን፣ በዚህ ክልል ላይ እንጠራለን። እግዚአብሔር አምላክ ሆይ በዚህ ብሔር ብሔረሰቡ ክልል ላይ እንጠራለን። የሰማይ አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን አቤቱ ጌታ እንለምንሃለን። ደግሞ እንደገና እንደገና እግዚአብሔር ሆይ ወደዚህ ውበት እንድትመልሳት ይችን ምድር፣ ወደዚህ አንድነት እንድትመልሳት ይችን ምድር እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም ይህንን የልዩነትን ውበት አጣጥመው መኖር ወደሚችሉበት እግዚአብሔር የዘላለም አምላክና አባት ሆይ አንድነትና ሰላም እንድትመለስ፣ ይልቁን እግዚአብሔር አምላክና አባት ሆይ ለኢትዮጵያ ምድር እግዚአብሔር ለአንድነት እግዚአብሔር ሆይ ምሳሌ እንድትሆን፣ ደግሞም እግዚአብሔር ሆይ ጉልህ አስተዋጽኦ ማበርከት እንድትችል፣ ከፍተኛ አስተዋጽኦ ማድረግ እንድትችል በኢየሱስ ስም ዛሬ ከዛ ክልል እንዲጀምር እግዚአብሔር አምላክ ሆይ በአንድነት ተያይዘው መሄድ እንዲችሉ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ስልጣን እንድትረዳቸው እንጸልያለን። እግዚአብሔር አእምሯቸውን እንድትባርክ፣ አእምሮን እንድትለውጥ፣ በዘረኝነት የተበላሸን አእምሮ፣ በጥላቻ የተበላሸን አእምሮ፣ በመከፋፈል የተበላሸን አእምሮ እግዚአብሔር ሆይ ለሰላም ጠር የሆነን አእምሮ በጌታ በኢየሱስ ስም እንድትቀይር እግዚአብሔር አምላክ ሆይ ይህችን ምድር እንድትረዳ አልፋ ለኢትዮጵያ አንድነት እግዚአብሔር ሆይ አስተዋጽኦ ማድረግ እንድትችል፣ ብርቱ የሆነ አስተዋጽኦ ማድረግ እንድትችል እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ዛሬ ይህችን ምድር እግዚአብሔር አንተ እንድትቀሰቅስ፣ ዛሬ እንድታስነሳ፣ ወደ አንድነት ወደ ሰላም እንድታስነሳ፣ ለልማት እንድታስነሳ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም እንማጸንሃለን። ብርቱና ኃያል ጌታ፣ ሁሉን የምትችል ጌታ፣ ሁሉን የምትገዛ ጌታ እግዚአብሔር ሆይ አቤቱ እንለምንሃለን። በሰጠህን በዚህ ምቹ ጊዜ እንለምንሃለን። በሰጠህን በዚህ እድል እንለምንሃለን። እግዚአብሔር አምላክና አባት ሆይ የጥፋት ውሃው ሳይመጣ፣ የጥፋት ውሃው ሳያገኝ እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም መመለስን እንድታደርግ ለዚች ምድር፣ ይልቁን ሀገርን ለማልማት፣ ይልቁን እግዚአብሔር ሆይ ለመልካም ስራ፣ እግዚአብሔር ሆይ ለሰላም፣ እግዚአብሔር አምላክ ሆይ መነሳትን እንድታደርግ በጌታ በኢየሱስ ስም እንለምንሃለን። አባት ሆይ በኢየሱስ ስም እንማጸንሃለን። ጌታ እግዚአብሔር ሆይ በኢየሱስ ስም እንማጸንሃለን። አቤቱ እግዚአብሔር አምላክና አባት ሆይ በየትኛውም እግዚአብሔር ሆይ ሰላምን ለማናጋት የዘላለም አምላክ ሆይ ንጹሐንን ማግደው እግዚአብሔር አምላክ ሆይ በንጹሐን ተጠቅመው እግዚአብሔር አምላክ ሆይ ራሳቸውን ለማበልጸግ ፈቃዳቸውን ለመፈጸም ውስጥ ውስጥ እግዚአብሔር በሃይማኖት የሚጠቀሙትን፣ በፖለቲካ የሚጠቀሙትን እግዚአብሔር ሆይ ይህንን ክልል እግዚአብሔር ሆይ ለመከፋፈል፣ ለጥላቻ እግዚአብሔር ሆይ ለጸብ፣ ለመገዳደል የሚያነሳሱትን በጌታ በኢየሱስ ስም እጅህ እንድትከለክላቸው እግዚአብሔር ሆይ እንማጸንሃለን። እጅህ ጣልቃ እንድትገባ በኢየሱስ ስም እንለምንሃለን። እግዚአብሔር የዘላለም አምላክና አባት ሆይ በጌታ በኢየሱስ ስም የሰላም ጸር የሆኑትን፣ የአንድነታቸው ጸር የሆኑትን እግዚአብሔር የዘላለም አምላክና አባት ሆይ ዛሬ በኢየሱስ ስም አንተ ጣልቃ ገብተህ እንድትከለክል እግዚአብሔር አምላክ ሆይ እጅህ እንዲዘረጋ በጌታ በኢየሱስ ስም ስልጣን እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። በኢየሱስ ስም ስልጣን እግዚአብሔር አምላክና አባት ሆይ የክልሉን መንግስታት እንድትረዳ እግዚአብሔር የዘላለም አምላክ ሆይ ለሰላም እግዚአብሔር ሆይ ምክንያት እንድታደርጋቸው፣ ለሰላም መነሳሳትን እንድትሰጣቸው፣ የሰማይ አምላክ እግዚአብሔር ሆይ ለህዝቡ ለክልሉ የሚያስቡ፣ የሚበጀውን የሚያደርጉ፣ ለሰላም የሚበጀውን ለልማት የሚበጀውን የሚያደርጉ፣ ለምድሪቷ ብልጽግና ለምድሪቷ እግዚአብሔር ሰላም እግዚአብሔር ሆይ የሚተጉ እንድታደርጋቸው በጌታ በኢየሱስ ስም በዚች ክልል ላይ ስልጣንን የሰጣቸው ወንበርን የሰጣቸውን ይዘን በፊት እንቀርባለን። በጌታ በኢየሱስ ስም ጸጋ ይርዳቸው። እግዚአብሔር መለወጥ የተገባው አእምሮ ቢሆን ይለወጥ፣ አቅም ቢያስፈልግ አቅም ይሰጣቸው። በኢየሱስ ስም ማስተዋል ይጨመርላቸው። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም ስልጣን የሃይማኖት ተቋማትን እንድትረዳ በኢየሱስ ስም ስልጣን እግዚአብሔር ሆይ ለሰላም ለአንድነት እግዚአብሔር ሆይ በመያያዝ ህዝቡን እግዚአብሔር ሆይ ወደ ሰላም ወደ ብልጽግና ማነሳሳት መምራት እንዲችሉ እግዚአብሔር ሆይ እንድትረዳ እንጸልያለን። ህዝቡን እንድትረዳ እግዚአብሔር ሆይ ህዝብ እግዚአብሔር ሆይ መንግስት፣ ሃይማኖት ተቋማት በመያያዝ እግዚአብሔር በልበ ሰፊነት በመቀባበል እግዚአብሔር አምላክ ውበት የሆነውን ልዩነት አክብረው ውበቱን እያጣጣሙ እግዚአብሔር ሆይ በውበቱ እየተደሰቱ በጌታ በኢየሱስም በአንድነት ግን እግዚአብሔር አብሮ ለመስራት አብሮ ለማደግ እግዚአብሔር ሆይ ራሳቸውን በተቀበሉበት ልክ ሌላውን በመቀበል እግዚአብሔር የዘላለም አምላክ ሆይ ደጋፊ ሆነው እርስ በርስ በመደጋገፍ በመቀባበል የሰማይ አምላክ እግዚአብሔር ሆይ በኢየሱስም ሰላሟ እንዲፈጥን ልማቷ እንዲፈጥን አባ እንለምንሃለን። እግዚአብሔር የዘላለም አምላክና አባት ሆይ በጌታ በኢየሱስ ስም ስልጣን ለህዝብ ሁሉ የሚበቃ ለም ሀገር ናት፣ ለም ምድር ናት። እግዚአብሔር ሆይ የሚበቃ ነገርን ሰጥተሃታል። ታሪካዊ የሆኑ ታላላቅ ከተሞች አሉ በዚች ምድር ላይ። እግዚአብሔር የዘላለም አምላክና አባት ሆይ በኢየሱስ ስም ስልጣን ተቻችለው እግዚአብሔር ሆይ ይህንን አልምቶ በኢየሱስ ስም በአንድነት ወደ ብልጽግና መሻገር ወደ ሰላም መሻገር እንዲችሉ አእምሮች ሁሉ በኢየሱስ ስም ይባረኩ። አእምሮች ሁሉ በኢየሱስ ስም በመንፈስ ይቃኙ። በጌታ በኢየሱስ ስም ስልጣን እግዚአብሔር አምላክና አባት ሆይ የወጣቱን አእምሮ፣ የታዳጊውን፣ የትውልዱን፣ የእናቶችን፣ የአባቶችን፣ እግዚአብሔር ሆይ የሽማግሌዎችን፣ እግዚአብሔር ሆይ የአገር መሪዎችን በኢየሱስ ስም የእያንዳንዱን አእምሮ አንተ እንድትባርክ አንተ እንድትቆጣጠር ሰላም ናፋቂ፣ ሰላም ወዳድ፣ ልማት ናፋቂ፣ ልማት ወዳድ እግዚአብሔር ሆይ እንድታደርግ በኢየሱስ ስም ስልጣን እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ስም ይችን ምድር አሳልፈን ላንተ ሰጠን። ቅዱስ አባት እግዚአብሔር ሆይ በጌታ በኢየሱስ ስም ደግሞ በዚች ምድር ላይ ያለች ቤተ ክርስቲያን አቤቱ እግዚአብሔር አምላክና አባት ሆይ በኢየሱስ ስም ስልጣን ለሰላም እግዚአብሔር ሆይ ለልማት ምክንያት ሆና መቆም እንድትችል እግዚአብሔር የዘላለም አምላክ በምልጃ መቆም እንድትችል እግዚአብሔር ሆይ ፈቃድን በማድረግ መቆም እንድትችል በጌታ በኢየሱስ ስም ስልጣን እንድትረዳ ጸጋ እንዲለቀቅ ለቤተ ክርስቲያን ጸጋ እንዲለቀቅ መንፈስ በኃይል እንዲለቀቅ ሚያበረታ ሚያነቃ መንፈስ እንዲለቀቅ በጌታ በኢየሱስ ስም እንጸልያለን። ቅዱስ አባት እግዚአብሔር ሆይ በኢየሱስ ስም ስልጣን ህዝቡን ሁሉ እንድትረዳ እንድታነቃ እንለምንሃለን። ከዚህ ውጭ ግን በጌታ በኢየሱስ ስም በዚህ እግዚአብሔር የዘላለም አምላክና አባት ሆይ በኢየሱስ ስም ብሔር ብሔረሰቦች መካከል ልዩነትን የሚዘራ ደም መፋሰስን የሚያደርግ በጌታ በኢየሱስ ስም ስልጣን የክፉ ምክር በኢየሱስ ስም የፈረሰ ይሁን። በናዝሬቱ በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ ሀሳብን የሚያበላሽ፣ አእምሮን የሚያበላሽ፣ ጥላቻን የሚዘራ፣ መከፋፈልን የሚዘራ፣ ልዩነትን የሚዘራ፣ ጭከናን የሚዘራ እግዚአብሔር አምላክ ሆይ ወንድም በወንድሙ ላይ እንዲነሳ የሚያደርግ በናዝሬቱ በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም እቅዱ የፈረሰ ይሁን። የትኛውም ተልኮ በጌታ በኢየሱስ ስም የፈረሰ ይሁን። የክፉ ምክር በጌታ በኢየሱስ ስም የፈረሰ ይሁን። ሐሳቡ በኢየሱስ ስም ይበላሽበት። ዘረኝነትን የሚዘራ፣ አመፀኝነትን የሚዘራ፣ ጥላቻን የሚዘራ፣ ክፋትን የሚዘራ በኢየሱስ ስም ስልጣን ይህንን እግዚአብሔር ሆይ ውበት የሆነውን ልዩነት በረከት የሆነውን እግዚአብሔር የሰጣቸውን ነገር ወደ እርግማን የሚቀይር ክፉ በናዝሬቱ በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስልጣን የተመታ ይሁን።
የክፉ ጉልበት በኢየሱስ ስም ስልጣን የደቀቀ ይሁን። ዘረኝነትን፣ ልዩ እምነትን፣ መከፋፈልን የሚዘራ ሁሉ በስም ስልጣን ይመታ። እግዚአብሔር የዘላለም አምላክና አባት ሆይ፣ በኢየሱስ ስም ደግሞ ጸልያለሁ። እግዚአብሔር ሆይ፣ በዚህ ሳምንት ላይ ከ5 እስከ 11 ባሉ ቀናቶች ላይ እግዚአብሔር ሆይ፣ በኢየሱስ ስም በዚህ እግዚአብሔር ሆይ ሀሳብ ላይ ማላጁን እንድትረዳ፣ በየቤቱ እግዚአብሔር ሆይ፣ በየጸሎት ቦታዎች ላይ በኢየሱስ ስም እንድትረዳ፣ ጸጋን እንድታበዛ፣ አቅምን እንድትሰጥ፣ መነሳሳትን እንድትሰጥ በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ስልጣን ትጋት ይጨምር፣ ለማላጁ ትጋት ይጨምር፣ መሰጠት ይጨምር። በጌታ በኢየሱስ ስም ስልጣን የምልጃ ጉልበት፣ የምስጋና፣ የንስሐ፣ የውጊያ አቅም በኢየሱስ ስም ይጨምር። ኃይል ካንተ ዘንድ በኢየሱስ ስም ይለቀቅ። ስለ ሁሉ እናመሰግንሃለን። ስለ ረዳህን፣ ስላገዝከን፣ እግዚአብሔር ሆይ አቅም ስለሆንከን በጌታ በኢየሱስ ስም ክብር ላንተ ይሁን። ሁሉ ተጠቅልሎ በኢየሱስ ስም ላንተ ክብር ይሁን። እንወድሃለን፣ እናከብርሃለን። ሳምንቱን ሁሉ አሳልፈን ላንተ ሰጠን። በወደድከው ባከበርከው ሕያው በሆነው በልጅ በኢየሱስ ክርስቶስ ስም አሜን።
የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል በየሳምንቱ የተለያየ መርሃ ግብሮች ያሉን ሲሆን በዚሁ ዜና ምልጃ የሳምንቱን ተግባራት የምንዘግብበት፣ የቀጣዩን ሳምንት እቅዳችንን ለጸሎት ድጋፍ የምናሳውቅበት አጭር የሪፖርት ዘገባችን ነው።
ያለፈው 26ኛ ሳምንት እግዚአብሔር ከሰጠን አንድ ድፍን ዓመት ውስጥ ግማሹን የጨረስንበት ሳምንት ነበር። ከክፉ ሁሉ ጠብቆ በውጣ ውረዶች ውስጥ በጥበቃው ስር አሳልፎን ግማሽ ዓመት ላስጨረሰን ለልዑል እግዚአብሔር ክብርና ምስጋና ይሁን። እግዚአብሔር እናጠበጥብበት ዘንድ በሰጠን የምልጃ መስመር በሳምንት ውስጥ 16 የጸሎት ፕሮግራሞች በ15 አጥቢያ ቤተ ክርስቲያናትና በምልጃ ማዕከላችን በ26ኛው ሳምንት ተከናውነዋል። በቀጣይ ሳምንት በመካኒሳ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማኅበረ ምዕመናን የተዘጋጀውን የሁለት ቀናት የመጋቢዎች፣ የቄሶችና የአገልጋይ መሪዎች የጸሎት ጊዜና ከረቡዕ መጋቢት 7 እስከ 10 በዚያው ማኅበረ ምዕመናን ለአራት ተከታታይ ቀናቶች የሚካሄደውን ወርሃዊ የምልጃ ጊዜ ጥሪዎች ስናስተላልፍም በዚህ ሳምንት ቆይተናል። እግዚአብሔር ቢረዳችሁ ከሰኞ እስከ ቅዳሜ ከቫቲካን ኤምባሲ ወረድ ብሎ በሚገኘው የመካኒሳ መካነ ኢየሱስ ቤተ ክርስቲያን እንድትገኙ በጌታ ፍቅር ጥሪያችንን እያቀረብን ቀጣዩ 27ኛ ሳምንት የተባረከና በሀልወተ እግዚአብሔር የምትሰነብቱበት ሳምንት ይሁንላችሁ። እግዚአብሔር ቢፈቅድ ከመጋቢት 26 እስከ ሚያዝያ 29 የሚቆይ ከክፋት መንፈሳዊያን ሰራዊት ጋር መፋለም በሚል መሪ ርዕስ ለ34 ቀናቶች አቧሬ በሚገኘው የወንጌል ብርሃን ቤተ ክርስቲያን ልዩ የምልጃና የፍልሚያ ወር እያዘጋጀን ስለሆነ በእግዚአብሔር መገኘት ፍቃደ እግዚአብሔርን የምንፈጽምበትና በቤተ ክርስቲያን ስልጣን በምድራችን ላይ ያሰፈሰፈውን የክፉ ኃይላትን የምንቋቋምበት ወር እንዲሆን አጥብቃችሁ ጸልዩልን። በእነዚህ ቀናቶችም አብራችሁን ስለ ሀገራዊ ምክክሩና በብዙ አገራዊና የቤተ ክርስቲያን ጉዳዮች ለመማለድ አብራችሁን እንድትዘጋጁ ጥሪ እናቀርብላችኋለን። ለዚህ የሚዲያ አገልግሎት ቀጣይነት ከታች ተጽፎ በሚተላለፈው የባንክ አካውንት ድጋፋችሁን በማድረግ የአንድ ራዕይ እኩል ባለድርሻ አብሮ ሰራተኛ በመሆን በገንዘባችሁ አብራችሁን እንድታገለግሉ የከበረ ጥሪያችንን እናስተላልፋለን። አብራችሁን በገንዘባችሁም ስለምታገለግሉ አስቀድመን ከልብ እናመሰግናለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።